ሶስት ተቋማት በረቂቅ ደረጃ ባለው የንብረት ታክስ ውስጥ በከፋይነት መካተታችን ተገቢ አይደለም ሲሉ ከዝርዝሩ ውስጥ እንዲያወጣቸው ለገንዘብ ሚኒስቴር ጥያቄ አቅርበዋል። ተቋማቱ ይህን ጥያቄ ያቀረቡት በሕዝብ እንደራሴዎች ምክር ቤት የፕላንና በጀት ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ የሕዝብ አስተያየት ማሰባሰቢያ መድረክ ማካሄዱን ተከትሎ ነው። አቤል አበበ በዚሁ የተቋማቱ ጥያቄና የገንዘብ ሚኒስቴር በሰጠው ምላሽ ላይ አተኩሮ ተከታዩን ዘገባ አሰናድቷል።
ሰኔ 16 ቀን 2016 ዓ.ም በዝርዝር እንዲመለከተው ከምክር ቤቱ የተመራለት የንብረት ታክስ ረቂቅ አዋጅ ላይ በትላንትናው ዕለት ህዝባዊ የምክክር መድረክ ያካሄደው የፕላንና በጀት ጉዳዮች ቋሚ ኮሚቴ የጋበዛቸው ተቋማት በረቂቁ ላይ ቢስተካከል ያሉትን ሀሳብ ሰንዝረዋል። ለህንፃ፣ ለመኖሪያ ቤትና ለመሬት በሚል የንብረት ታክስ በመከፈሉ ላይ ብዙም ተቃውሞ ባልተሰነዘረበት በዚህ መድረክ ላይ ሶስት ተቋማት ግን ይህን የታክስ አይነት እንድንከፍል ሊደረግ አይገባም ሲሉ ከከፋዮች ዝርዝር ውስጥ እንዲወጡ ጥያቄያቸውን አቅርበው ነበር። ይህን ጥያቄ ያቀረቡትም ብሔራዊ የአካል ጉዳተኞች ማህበራት፣ የሪል ስቴት አልሚዎችና የኢትዮጵያ መድኃኒትና የሕክምና መሳሪያዎች አምራች ዘርፍ ማህበራት ነበሩ። ረቂቁ የቤት ልማት ላይ የተሰማሩ ሪል ስቴቶች በግንባታ ላይ ላለ ሀብታቸው የንብረት ታክስ እንዲከፍሉ፣ እነሱ ካስረከቡ በኋላ ደግሞ የቤቱ ገዢ የንብረት ታክሱን እየከፈለ እንዲቀጥል የሚያዝ መሆኑ ተደራራቢ ታክስን የሚያመጣና ያልተገባ ነው ሲሉ ነበር የሪል ስቴት አልሚዎቹ ጥያቄ ያነሱት።
ገና በግንባታ ላይ ያሉ ቤቶችም አዋጅ ውስጥ፣ ረቂቅ አዋጅ ውስጥ እንደተጠቀሰው ይከፈላል የሚል ስላለ፣ በዚህ ሁኔታ ላይ ለባለቤቱ ባልተላለፈበት ሁኔታ መክፈሉ ራሱ አግባብነት የለውም የሚል እምነት ነው ያለን። እንግዲህ ይህ ረቂቅ አዋጅ እንደዚሁም ከሀገራችን ነባራዊ ሁኔታ አኳያ ታክስ እንዲከፈል በሚጠየቀው አካል ላይ ሲያርፍ ታክስ ከፋዩ ወደ ማህበረሰቡ መልሶ ያወርደዋል። ይሄ rolling effect አለው።
እዚህ ሪል ስቴት ኩባንያው ያወጣውን ወጪ አይደለም የሚሰበስበው ከሚሸጥላቸው ሰዎች፣ እዛ አካባቢ በተሰራው ልማት አካባቢው በሚፈጥረው ተጨማሪ ሀብት ምክንያት ያገኘውን ጨምሮ ነው የሚሰበስበው። ስለዚህ በዛ ላይ ታክስ ሊከፍል አይገባም የተባለው ተገቢ አይደለም። ምክንያቱም የንብረት ታክሱ ዓላማ ንብረት ላይ ካወጣኸው ወጪ በላይ ያገኘኸው ነገር ካለ ለዛ ደግሞ አስተዋጽኦ ያደረገው መንግስት ስለሆነ ያንን ወጪ መጋራት አለብህ ነው።
ከሪል ስቴት አልሚዎች ባሻገር ይህን ታክስ መክፈል አይገባንም ሲሉ ጥያቄ ካቀረቡ ማህበራት መካከል በመድረኩ የተካፈሉ የኢትዮጵያ አካል ጉዳተኞች ማህበራት አመራሮች ይገኙበታል።
ሀገራችንም በዓለም አቀፍ ቃል ኪዳን፣ በዓለም አቀፍ ስምምነቶች ይህንኑ ቁርጠኝነቷን የገለጸች ከመሆኑ አንጻር የአካል ጉዳተኛ ማህበራት የሚጠቀሟቸው ንብረቶች ከንብረት ታክስ ነፃ ነው ተብሎ በግልጽ ቢቀመጥ።
ልክ አረጋውያን ወይም ደግሞ senior citizens exempted እንደሆኑ ሁሉ እንግዲህ ኢትዮጵያ Social Security Fund ውጪ ይከፈላል ለአካል ጉዳተኛው እንደውም ድጋፍ ለማድረግ ማለት ነው። እዚህ ግን ቢያንስ በዚህ እንኳን አካል ጉዳተኛውን ማሰብ ቢቻል።
ይህን የማህበራቱን ጥያቄ በተመለከተ ምላሽ የሰጠው የገንዘብ ሚኒስቴር አቅም ከሌላቸው አካል ጉዳተኞች ብቻ ሳይሆኑ ሌሎችም የህብረተሰብ ክፍሎች ታክሱ የሚጣልባቸው አይሆንም ነው ያለው።
አንድ አካል ጉዳተኛ ዝቅተኛ ገቢ ያለው ከሆነ እንደ ማንኛውም የህብረተሰብ ክፍል የታክሱ ግዴታ አያርፍበትም። አካል ጉዳተኛ ግን ሁሉ ድሃ ነው ማለት አይደለም። ሀብት ያለው አካል ጉዳተኛ አለ። ስለዚህ ሀብት ያለው አካል ጉዳተኛ ደግሞ ለልማት አስተዋጽኦ ማድረግ የለበትም የሚል መከራከሪያ ተገቢ መስሎ አይታየኝም።
ማህበራቱም በሰሩ ስራ መጠን የበጎ ስራ የሚሰሩ ከሆነ በደንብ የተደነገገ ስለሆነ በዛ exemption ውስጥ ሊካተቱ የሚችሉ መሆኑን ማንሳት እፈልጋለሁ።
ሌላው የንብረት ታክስ ከፋይ መሆን አይገባኝም ሲል ከታክሱ ነፃ እንዲሆን ጥያቄ ያቀረበው የኢትዮጵያ መድኃኒትና የሕክምና መሳሪያዎች አምራች ዘርፍ ማህበር ሲሆን፣ በኢትዮጵያ ያለውን የመድኃኒት ፍላጎት በሀገር ውስጥ ምርት በቅጡ ማሟላት ባልተቻለበት ሁኔታ ከ10 በማይበልጡ አምራቾች ላይ ይህን ግብር መጣል ዘርፉን የበለጠ ያቀጭጨዋል ሲል የመድኃኒት ዘርፉ ከንብረት ታክስ ነፃ እንዲሆን ጠይቆ ነበር።
አንድ ፋብሪካ ለ12 ሚሊዮን ህዝብ ነው አሁን ባለው ሁኔታ። ጤና ሚኒስቴርን አመታዊ በጀት በምንይዝበት ጊዜ 70% መድኃኒትና ሕክምና መገልገያ ነው። 47% መድኃኒት ነው። 23% ሕክምና መገልገያ ነው። ጠቅላላ የጤና ሚኒስቴር በጀት ስናይ ይሄንን import አድርገን 120 ሚሊዮን ይዘን መንቀጥቀጥ ስለማይቻል በዚህ ምክንያት እንደው ይሄ exempt ተደርጎ ለሚቀጥለው ጊዜ 50፣ 100፣ 200 ፋብሪካዎች ሲኖሩ ያኔ እንደው revise ቢደረግ።
በየዘርፉ የታክስ ይነሳልን ጥያቄዎች ተቀባይነት የሚያገኙ ከሆነ የሚታሰበውን የልማት ስራ ለማስኬድ እንደሚያስቸግር ያሳወቀው የገንዘብ ሚኒስቴር፣ ግብሩ የሚጣልባቸው አካላትም ሆነ ህብረተሰቡ የሚያነሳቸው የመሰረተ ልማት ጥያቄዎች እንዲመለሱ የሚታሰብ ከሆነ አቅም አላቸው ተብለው የታመኑ ተቋማት ላለመክፈል አሳማኝ ያልሆነ ምክንያት ሊያቀርቡ አይገባም በማለት ለመድኃኒት ዘርፉ እያደረገ ስላለው እገዛ ማብራሪያ ሰጥቷል።
አጠቃላይ ግብአቶች በሙሉ ያለ indirect tax፣ ቀጥተኛ ያልሆነ ታክስ ሳይከፍሉ እንዲያስገቡ፣ የጉምሩክ ቀረጥ ሳይከፍሉ እንዲያስገቡ ተደርገው እየተደገፉ ነው ያሉት። እንዲነቃቃና በሀገር ውስጥ ማምረት እንዲችል፣ ከውጭ የምናስገባውን በሀገር ውስጥ መተካት እንድንችል ከፍተኛ ድጋፍ ተደርጎለታል። አሁንም የሚቀጥል ነው የሚሆነው። ራዕያችን ግን ታክስ የማይከፍል ሳይሆን in fact ታክስ የሚከፍል፣ እንዲያውም ወደ ቀጠና ወጥቶ፣ አፍሪካ ወጥቶ ወደ ዓለም ሄዶ የሚወዳደር ዘርፍ የማፍራት እንጂ ሁል ጊዜ በታክስ ከለላ ጥላ ስር፣ በ exemption ጥላ ስር የሚቆይ ዘርፍ አይደለም የመንግስት ራዕይ።
በዚሁ መድረክ ላይ ይህ ረቂቅ አዋጅ የንብረት ታክስ ላይ የሚጣለውን ተመን በክልሎችና በከተማ አስተዳደሮች እንደሚወሰን ጠቁሞ፣ ሃይማኖት ተቋማት የእምነት ተግባራትን ከሚከውኑበትና ቀብር ከሚያካሂዱበት ይዞታ ውጪ ላሉ ይዞታዎቻቸው ግብሩን እንደሚከፍሉ ተነግሯል። አቅም ባላቸው ባለ ይዞታዎችና ባለ ንብረቶች ላይ ይጣላል የተባለው ይህ ታክስ ትልልቅ ይዞታ ኖሯቸው ነገር ግን የሚጣልባቸውን ግብር ለመክፈል የገንዘብ አቅም የሌላቸውን ሰዎች ከግምት በማስገባት ንብረታቸውን በሸጡ ጊዜ ግብሩን እንዲከፍሉ አሊያም ንብረታቸውን ለሌሎች ባስተላለፉ ጊዜ የተረከበው አካል እንዲከፍል የሚያስገድድ ድንጋጌን ማካተቱ ተጠቁሟል።